ተንቀጠቀጠ። ወይኔ ቲጂ።
ወይዬ ሊቹ።
ወይኔ ጉድሽን አላየሽ? ኬኳ ሌላ ታሪክ ውስጥ ገብታልሻለች።
ወይዬ።
ቲጂዬ።
ወይዬ ልቹ አይሰማም።
ቀጥይ በእናትሽ፣ እንደ ቤትሽ እዩ፣ እንደ ቤትሽ አያስወጣሽም።
ቀጥይ፣ ደስ ይላል።
ተናገሪ።
እሺ እንዴት ናችሁ ክቡራን ደንበኞቻችን፣ ወደ ዘመዶቻችን? እስኪ ስለ ጂጂ ስለ ጀማነሽ መስማት የምትፈልጉ እጅ አውጡ። Tap tap፣ share፣ copy link፣ follow እያረጋችሁ፣
Subscribe እያደረጋችሁ፣ like እያደረጋችሁ፣ follow እያደረጋችሁ።
አዎ ጥሯት ደግሞ ጉዷን እንድትሰማ።
አዎ፣ መስማት ቆይ ልንገራችሁ፣ መስማት እንፈልጋለን የምትሉ ሰዎች ነው ወይ የውሸት ወሬ አይደለም፣ ገብርኤልን የእውነት ወሬ ማለት ነው። Follow አድርጓት ቲጂ።
ቶ እኔን follow አታድርጉኝ ብቻ እንትን በሉ፣ ተጠራሩ፣ ተጠራሩ ነው የሚባለው።
ተጠራሩ፣ ተጠራሩ።
ቡና አፍሉ፣ ጨስ ጨስ አድርጉበት፣ ተጠራሩ።
እጣኑን
Record ማድረግ ካለባችሁ ትያለሽ፣ እሷንም መጥራት ካለባችሁ ጥሯት፣ ጥሯት።
ጫልቱ፣ ጫልቱ የትኛዋ ናት? ጫልቱ ማለት
ኧረ ተይ አንቺ ክፋት ነው።
ጫልቱ፣ አይ ጫልቱ አስገቢኝ ስትል ገርሞኝ ነው። ጫልቱዬ ምንድን ነው?
ጀለሷ።
አላ አላ ጀለሷ ናት እንዴ?
ጫልቱ ምናምን። አዎ ጀለሶቿ ናቸው።
Okay ምንድን ነው? ምን
ልካብን ልታሰድበን ገና ስናወራ
ልታሰድበን እንዴ? ገና ሳንጀምረው።
ሳንጀምረው እና ልቹ ጂጂ ማለት ወደኋላ ስንመለስ ስሟ አይደለም ከስሟ ሲጀመር፣ ቆይ እሺ ፎቶ ቆይ ፎቶ የቱ ይሻላችኋል?
እሺ ፎቶ ማለት እጣን እስኪ
ቆይ አንዴ ፎቶ ላረግ ነው።
ጫልቱ የመንሱር ናት። Never ልትሆን አትችልም። ልጄን አቃጢያት።
እንደዚህ ላድርገውና
እሺ።
ከዛ
እኔ እኮ በነገራችን ላይ ቲክቶክ ላይ ስለማልወድ ነው እንጂ ለ live ፈርቼ ምናምን እኮ አይደለም።
የት ሄደ?
እኔ ቲክቶክ ለማኝ ሆንኩ ስለሚመስለኝ ነው እመቤቴን የማልገባው እንጂ ምን live እኛ ያደግንበት ጥርሳችን የነቀልንበት ነው live እኮ።
ደግሞ ለመታየት ደግሞ ለመሞጠሞጥ ገብቶ ቆይ እስኪ ታለች እቺ አጁዛ።
እ?
እኔ መቼም ውስጥ የማይፈታላት ሰው ብትኖር እሷ ናት። ሰው ያረገችውን ረስቶላት ማለት ነው። ጂጂዬ ጂጂ እኔ መቼም መቼም አረሳላት።
Me too.
ማርያምን አረሳላት። በተለይ ያቺን ሻምፓኝ አረሳም። የቱ ይሄ ይሻላል? ይሄ ይሻላል? ይሄ ይሻላል ወይስ ቦኖ ውሃ ስትቀዳ?
አይተዩ ይሁን።
ይሄ ይሁን።
ጫልቱ ይሁን የጫልቱ አዎ፣ አይ ይሁን ተይው ይሁን ችግር የለውም።
ሌላም አለ ከፈለጉ። ጫልቱ አለች ጀለስ፣ እሷ ጀለስ አለቻት። እሷ እንዳትሆን።
እሺ ንገሪና።
እሺ ቆይ የሆነ ፎቶ ነበረ። እግዚአብሔርን አታቋትም፣ ግን ባረጋት አታቋትም። እስኪ ይሄ አትታይም። እሺ እና ጂጂ ማለት እኛ ሰፈር የመጣችው የመርካቶ ልጅ ነኝ ትላለች። እኛ ሰፈር የመጣችው ቅድም እንደነገርኳችሁ የሰማችሁ ካልሰማችሁ በክሰል መኪና ተጭና አንድ ወለጋ የሚባሉ የወለጋ ሰው ሆቴል ሬስቶራንት ያላቸው የዛ ባለቤት ነው ያሳደጓት። ወለጋ ሆቴል የኛ ነው ብላ ትበጠረቃለች። በጥረቅ እና ከነ ሳምሪና ከነ ናቲ የሚበልጥ ትልቅ ልጅ የመጀመሪያ ልጅ አለቻት። ያማታል። እንቅዲ በለኝ እንግዲህ እግዚአብሔር ይማራት እና እህቴ ናት እህቴ ናት ነው የምትለው። እህቷ አይደለችም፣ ልጇ ናት። ትልቅ ናት። ራሷን እኩያዋ የምታክል ትልቅ ልጅ ከነ ሳምሪ ከነ ናቲ የምትበልጥ ማለት ነው።
በስመ አብ ማርያምን በይ እስኪ የምር።
እግዚአብሔርን አንቺ እኔ አልዋሽም። እኔ እንደዚህ እኮ
የልጅ እናት ነሽ፣ ለምን ትዋሻለሽ?
አዎ እግዚአብሔርን አልዋሽም። ትክክለኛ information ነው የምነግርሽ። ብዙ ብዙ እንደውም የሚደብሩ ነገሮች አሉ፣ እንደውም የማላወራቸው ማለት ነው። አልዋሽም። እግዚአብሔርን ትልቅ ልጅ አላት ከነ ሳምሪ ከነ ናቲ በፊት የወለደቻት ግን እህቴ ነው የምትለው ለሰው። እህቴን ታይላንድ ወስጄ ያሳከምኳት እህቴ እንዲህ ምናምን ሰምታችሁ አታውቂያላችሁ? ሰምተሽ ታውቂያለሽ?
አዎ እህቴን ታይላንድ ቤተሰቦችን ስትል ሰምቻታለሁ።
አይደለችም፣ አይደለችም።
ዛሬም ጠዋት
ልጇ ነው ልጇ ናት፣ እህቷ አይደለችም። የምን አባቷ እህቴ ልጇ ናት።
በስመ አብ።
ከየት እንደወለደቻት አናውቅም። እሱን ግን ያው እንደዛ ነው ያለው ነገር። የምትፈልጉት information አለ ሌላ ብዙ ብቻ ብነግረ ቢወራ ስለሷ ታሪክ ይደብራል። እዚህ ጋር የእኛን quality አይመጥንም።
እውነት ነው፣ እውነት ነው።
ስለማይመጥን ነው እንጂ የዛሬ ስንት ዓመት ራሱ ዩቲዩብ ላይ ስናገር ስናገር
Guys Tap tap አድርጉ እንዴ! ዘጋባት፣ እንትን ባትሪ ዘጋባት፣ ባትሪ ዘጋባት። ክፈች።
ወጣው እንዴ?
ይሄ ምን ሆነሽ ነው?
አለው ስልክ ገብቶ ነው። እና ስለ እሷ ብናወራ፣ አዎ ስለ እሷ ብናወራ ብዙ በጣም የሚደብር ታሪክ አላት።
እሺ ነው።
ግን ያው ሰው የኋላ ታሪኩ ምናምን ይባላል አይደለ? የእሷ ግን የኋላ ታሪክ ምናምን ሳይሆን በቃ ከምታደርገው ነገር ሰው እኮ የኋላ ታሪኩ የሚባለው አሁን ላይ ጥሩ ሁኔታ ላይ ጥሩ ባህሪ፣ ለሰዎች ጥሩ አመለካከት ሲኖረው እኮ ነው ያ የኋላ ታሪኩ ተብሎ የሚወራው አኒቾ። እሷ ግን አሁንም ሰው የባሰ ከበፊት ታሪኳ የባሰ ህይወት ላይ ነው ያለችው። ሰው ማጋደል፣ ሰው ማጫረስ፣ የሞተ ሰው ላይ መጨፈር።
ቆይ አንዴ። ኧረ
Mute አታረጊም እንዴ ሊቾ?
እሺ። ውይ ውይ፣ ኧረ
ምንድን ነው ያንቺን mute አርጊ ከፈለግሽ እንዳታወሪ።
እንዴ እሺ ላይ
እና አሁን mute ነሽ። ደግሞ ይሄን እንትን በሉ አሏችሁ። አቤት ጂጂ ነች ወይ? ርዕስ አልጻፍሽም ስትገቢ፣ ለዛ እኮ ነው። የጄሪካኑን አርጊልን። እሺ እሱን የተመቻችሁ ቆይ ላርግላችሁ የጄሪካኑን። እና
Guys ምን ሆናችሁ ነው? ውሽማ ነው።
ቆይ ብርቅ ነው እንዴ? የሆነ ባንቺ አልተጀመረም ውሽማ። እስኪ ይታያችኋል። አሁን የጄሪካኑን አርጊልን ብለውኝ ነው።
ይኸው የጄሪካኑ። አረ ቤቷም ነበረኝ። ቆይ ቤቷን አመጣላችኋለሁ። እግዚአብሔርን።
ተኝቻለሁ። ድምፄ እንዳይረብሽሽ። አይሰማም ድምፅሽ።
እሺ ጫልቱ።
ስሜ ጫልቱ አይደለም፣ በ fake account፣ አይ አይደለሁም፣ በ fake account ገብቼ ነው። ጂጂ ኤም ብትያት ይገባታል። ስሜን ኖርዌይ ብለሽ ኤም ኖርዌይ ብትለኝ ታቀኛለች። ሌላ ስሜን አልናገርም። ኤም ኖርዌይ ብትያት ይገባታል።
እሺ።
እና ቲጂ መርካቶ ያለችው እውነቷን ነው። ልጅ አላት፣ ትልቅ ልጅ ከነ ሳምሪ በላይ። አንዴ እንደውም ካስታወሳችሁ ቱርክ ነው የሆነ ሀገር አመማት ብላ ሄዳ ነበር ልታሳክም፣ እህቴ ብላ ነው ለእኛ ያለችው፣ ግን ልጅ ነው ያላት። እና የሚገርምሽ በጣም ይቅር ይበለኝ ማለት አልፈልግም። እናቷ፣ one second ቆይ።
እሺ።
እናቷ ያማቸዋል፣ ህመምተኛ ናቸው። ስላናደደችኝ ይሄን የምለው ማለት አይጠበቅብኝም። የኤችአይቪ በሽተኛ ናቸው፣ መድኃኒት ይወስዳሉ። የእውነተኛ ታሪክ ነው የምነግርሽ። የሚገርምሽ የሚበሉት እንኳን ምግብ የላቸውም። ጠዋት ጠዋት ይሄ አስፋልት የሚያጸዱት የሉም፣ 5,000 ብር ምናምን በወር ተከፍሏቸው እሱን ስራ ነው የሚሰሩት በአሁኑ ሰዓት። እትዬ አልጋነሽ ወይ አበራሽ ስማቸው ጠፋኝ፣ long time ስለሆነ አበራሽ ወይ አልጋነሽ ከሁለት አንዱ ነው ስማቸው።
ስጫ comment። እሺ።
32 ቀበሌ ነው የሚኖሩት። አንድ ብር አትልክላቸውም። የሆነ ዘመድ ትንሽዬ ቤት አስጠግቷቸው ነው የሚኖሩት፣ ተከራይተው ማለት ነው። ቤትም የላቸው፣ የቀበሌም ቤት የላቸው፣ ምንም የላቸው። ወለጋ ሆቴል ደግሞ የምትለው አሁን ያለችሽ ነው ቲጂ። የሆኑ ሴትዮ ዘመድ ነገር ናቸው። ወለጋ ሳይሆን እዛ ሜዴ ትምህርት ቤት ጋር የሆነች ትንሽዬ ሆቴል ነገር አለች። እዛ ነው ያደገችው። እናትየዋ እዛ ቀን ስራ ይሰሩ ነበር። አባቷ ሹፌር ነው። በደንብም አታውቀውም አባቷን፣ ራሷም አታውቀው። አሁን ኪዳኔ ምናምን ትላለች እንጂ አታውቀውም አባቷን። እንደ ማንኛውም ሰው ነው የተማረችው። ምግብ ምናምን አትበላም፣ ችግር ነበር። አሁን ወደ ፖለቲካ የገባችው እኚህ ሴትየዋ ሲሞቱባት ባለሆቴሉ ባለቤት አይ ትምህርት ቤት ሄዳለች።
ኧረ አልተማረችም። እስከ አራት
No, ትምህርት ቤት ሄዳለች።
አራት ነው።
ይሄ ኮሌጅ ምናምን ሳይሆን normal elementary school።
Hi በይ ቆይ፣ ከዛ ምን ይሰጥሻለሁ። እሺ።
እኮ ተምራለች። እስከ አራት እስከ አምስት ነው የተማረችው። እሱንም ገነሜ ነው ላይ ጨው በረንዳ ምን ነበረ?
ይሄ ሀብተ ጊዮርጊስ ድልድይ ያለው ትምህርት ቤት አካባቢ ሄዳለች። ብቻ አላቅም፣ high school ምናምን ትሄድ አላቅም፣ ግን የሆነ ትምህርት ቤት ትማር ነበር። በይ አንቺ ልክ ነሽ፣ ታውቂያታለሽ።
አይ የት High school።
እና እናቷ በጣም ያሳዝናሉ። እዚህ ወታ አሁን እምብርቴን አሰራው እንትን አሰራው ጉጂ ገለመ ይሄ የ10 ብር ልብስ እየለቃቀመች $100 ብልክላቸው ለእናቷ ትልቅ ነገር ነው፣ ከትልቅ በላይ ለሳቸው። በአሁኑ ሰዓት ሰው ቤት እየዞሩ ነው የሚበሉት። እውነቴን ነው የማወራሽ፣ እግዚአብሔር ምስክሬ ነው። ጠዋት ጠዋት አስፋልት ነው የሚጠርጉት።
እግዚአብሔርን ዲቹ የምሯን ነው።
ቲጂ መርካቶ ካወቅሽ እግዚአብሔርን 5,000 ብር
ቅድም እኔ አይመጥነንም ይሄንን ለማውራት አላልኩሽም?
አዎ ይደብራል። 5,000 ብር አስፋልት ነው ጠዋት ጠዋት የሚያጸዱት። በጣም ነው የሚያሳዝኑሽ። እሷ እዚህ ወታ ግን በቃ በጣም ከባድ ነው።
እኔ እንደ person ስናገር እኔ አሁን ችግሬ ከእሷ ጋር ነው። እውነት ለመናገር ከእሷ ቤተሰቦቿ ጋር ምናምን አይደለም። ችግሬ ከእሷ ጋር ነው። ቤተሰቦቿን መንካትም by the way እናቷ ብለው ፎቶ ምናምን ልከውልኝ ነበር እና ግን ይሄ ምን አገባኝ ስለሱ ሳይሆን እውነት ስለ ልጅ እንዳላት አሁን እኔ የምፈልገው ወሬ ልጅ አላት፣ ልጇን ክዳለች። ይሄ መነጋገሪያ issue መሆን አለበት። Why ለምን?
ልክ ነሽ ሊያ፣ ልክ እኮ ነሽ።
ልጅ አይካድም። ልጅ አይካድም።
ስለ እናቷ ማውራት አይጠበቅብንም፣ ግን እሷ ከምታረገው አንጻር እሷ እኮ የምታሳየው act በቃ የሀብታም ልጅ እንደሆነች፣ ትምህርት ቤት የላዳ ተከፍሎላት እንደኖረች ምናምን።
አዎ፣ ስለ እናቷ አታውሩ።
ሰፈራችን የመጨረሻ ሙልጭ ያለች ድሃ እሷ ናት። እንደው
በቃ
እሷን ብቻ እሷን የተመለከተ ነገር ብቻ እናውራ።
አዎ ጫልቱዬ፣ ስለ እናቷ ምናምን አታውሪ። እኔ ቅድም ለዛ ነው እኛን አይመጥንም ያልኩት። ለዛ ነው።
ስለ family
Sorry፣ ይቅርታ፣ ልክ ነሽ። አይ ስለ family አይነካም፣ ግን ብትረዳቸው ይሄ ቢገባት ብዬ ነው። ብትረዳቸው እናቷን እኛ ላይ ወታ ጉሯን ከምትነፋ $100 በቃ $100 ምንም አይደል አይደል? ልብስ ማርክ ምናምን ገዛው እያለች አይደል?
ግን አይ ስለ ልጇ እናውራ። የ32 ዓመት ልጅ አላት።
አዎ የሚያማት ልጅ አላቸው።
አረ እንደውም አትበልጥም እንዴ ጫልቱ 32 እንዴ?
እስከ 35 ይሆናታል።
አረ ትበልጣለች። ሳምሪ ራሱ እኮ አሁን ስንት አመቷ ነው? 25 ምናምን እኮ ናት ሳምሪ።
አላ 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 አላ።
ትልቅ ትልቅ ልጅ አለቻት።
ልጇን እንኳን ያብራ። አሁን እኮ እንትናን እኮ ሳምሪ ሰደበቻት። It's okay እንዴ ልጇን ክዳት አለች። ልጅ የሰው ልጅ ላይ ባትወጣ ነው የሚገርመው እንዴ።
ዛሬ እኮ ብታይ ሊያ የሚገርምሽ በጣም ተናዳለች እና ደግሞ አቅባታለሁ። ስትናደድ የውሸት ሳቅ ምስቀዋለ። በጣም ተናዳለች ዛሬ። ከዛ ምን አልኳት ከስር ማለት ነው፣ ሊያ ናት አንቺ Europe የምትኖሩት፣ አንቺ እኮ ሱዳን ነው የምትኖር የሚመስለው ስላት ወዲያው block አረገችኝ።
ዛሬ mute አደረገች አሉ comment ኡን ራሱ። አይ እኔ by the way ማለት ነው በነገራችን ላይ ልንገራችሁ፣ እግዚአብሔርን እውነት እውነት እኔ መቤቴን በእግዚአብሔር በሚያውቀው ሲጀመር እኔ normal personality ዋን አልወደውም ማለት fun ታደርገናለች፣ ታዝናናናለች። አዎ የሆነ የምታወራቸው ወሬዎች የሚቆራረጡት ነገሮች ያስቃሉ። በተቀረ ግን ይሄ መጥፎነቷ፣ ይሄ አስመሳይነቷ፣ ክፉነቷ ምናምን ውስጤ ውስጥ የቀረ ነገር አለ። ገብቶሻል? አንዳንዴ እኔ ለሰው ልጅ እንባ ማልቀሻ ምክንያት ከሆንኩኝ እኔ የተረገምኩ ሰው ነኝ ማለት ነው። እኔ ለአንቺ ምክንያት መሆን የለብኝም። እኔ ለአንቺ ምክንያት መዝናኛ እንጂ ለአንቺ እንባ እኔ ምክንያት መሆን የለብኝም። ለአንቺ ሀዘን እኔ ምክንያት መሆን የለብኝም። ለአንቺ መታመም ምክንያት መሆን የለብኝም። እኔ መደበሪያሽ ነው ልሆን የሚገባው። ጂጂ ግን ስትመጣ ወደ ሚዲያ እንደዛ አይደለችም። የብዙ ሰዎች ላይ ትቀልዳለች። ብዙ especially የማይነካ ቤተሰብ አይነካም። ቤተሰብ ክብር ነው። ልጅ ክብር ነው። እናትነት ወግ ነው። ማለት እኛ እንበሻሸቅ፣ እንተራረብ፣ የ social media ሰዎች ነን። ግን ለምን ልጅ፣ ለምን እናት፣ ለምን ቤተሰብ እንዴ? እሷ ባረገችው ነገር ነው እኔ ወጥቼ የምናገራት። እሷን ነው ምተቻት። ያለችውን ነው፣ ፈጥሬ አይደለም። የተናገረችውን ነው የምናገራት። የእኔ አወራር ለምን ተለየባት? ሁልጊዜ መርዝ መሆኗን የምታውቂው ክፋት፣ ጥላቻ፣ ሰውን ራሷን እንደ በላይ አርጋ የምታይ፣ እኔ አስደፋሻለሁ፣ እኔ እንደዚህ ከኢትዮጵያ ኤርፖርት ብትወጪ እንደዚህ ብታረጊ፣ ይሄ ነገር ደግሞ ሰው ያብስብኛል። እኔ by the way ይብስብኛል። ማንም አያስቆመኝም። ማንም።
ልዕልት ያስገብኝ ያለችሽ ነው።
ልልቲ ላከች የታለች? እሺ ያው አስገብቼሻለሁ። የአርቲስትን አስለቀሽ ያልሽው ሂጂ ከዚህ እበት ስራቸው ነው የሚያስለቅሳቸው። እሺ ልዕልቲ ይኸው ግቢ ተናገሪ።
እኔ አሁን የምናገረው እኔ ፌሚኒስት ነኝ። ሌላን ሴት በማዋረድ እኔ አልከብርም። ገብቶሻል? የአንቺ መክበር የእኔ መክበር ነው ብዬ አምናለሁ። ግን እቺ ሴት ሴትነቴን አዋርዳ ብልትሽ እንዲሆኑ እንደዚህ ሆነሽ ለዚህ ነው ወልደሽ እንደዚህ የምትሆኙ ህይወትሽ እንዲህ የሆነው ብላ ልጆቼን አይቀር ልጆችሽን የምታበዩ ምግብ የሌለሽ አሜሪካን ሀገር ሽሮ ነው ልጆችሽ የሚበሉት ምናምን የሆነ የለም የሚደብር ንግግር። እኔ ደግሞ ስድብ አላቅም፣ ስድብ አላቅም እና ቁጭ ብሎ ሰምቶ record አድርጎ ማስቀመጥም ብቻ ነው የማውቀው። ህይወትሽ እንዲህ ነው፣ ድሃ ነሽ፣ እንደዚህ ሆንሽ፣ እንደዚህ ሆንሽ፣ በገላይ ታለቅሻለሽ ስትሰደቢ ምናምን፣ እንዳታለቅሽ፣ እንዳታብጂ፣ እንደ ፍሬ አሳብድሻለሁ። ልጆቼን ፎቶ እየሰቀሎች እየሰደቡ ሙልጭ። አንቺ ከልጅ ልጅሽን አስበሻል? የመጀመሪያ ልጄን ሁሉን ነገር ያየሁበትን ልጅ ፎቶ ሰቅለው ሲሰድቡ ደጋረጉሽ፣ ጀግኖች ናቸው፣ ጀግኖች ናቸው፣ ደጋረጉሽ፣ ገና እናሳብድሻለን ብላ የተሳደበች ሴት ናት። እሱን አልፌላት ደግሞ እንትን ስል ትመካከራለች። ሰዎችን ለምንድን ነው ይህችን ልጅ ጭንቅላቷን ማታስብሏት ስል ቆይ እያሉኝ ነው። እኔ አሜሪካን ሀገር ስኖር ልጆቼን ትምህርት ቤት ሳደርስ ፎቶ እያነሱ ይልኩልኛል። የመኪኔን ታርጋ ይልኩልኛል። ለካስ እሷ ናት የምትመካከርብኝ።
ጭንቅላቷን ለምን አትሏትም ስል ቆይ ቆይ ጊዜ ስጭን እባላለሁ። እና እችን ሴት እኔ አሁን የምነግራችሁ የኦሮሞ ሕዝብ፣ ኦሮሞ ልጆች እዚህ ካላችሁ የተከበረ ሕዝብ ነው። የእኛ ታጋዮች የተማሩ ናቸው። ተረኛ ተራ ሴተኛ አዳሪ አይደለም። ልጆቿን የካደች፣ ለልጆቿ ያልሆነች ሴት ለእናንተ አትታገልም፣ ለእናንተ አትታገልም። የቲክቶክ ሳንቲም ለቃቃሚ ለኦሮሞ ሕዝብ መታገል አትችልም። እናትነትን የምታዋረድ፣ ሴትነትን የምታዋረድ ሴት ለኦሮሞ ሕዝብ ልትታገል አትችልም። ለእናንተ ትታገል። Maybe ስድቡን ስለማናቅ ትሳደብልን ይሆናል። ስድብ አናቅማ እኛ አናቅም። ስለዚህ ይህንን ነው የምነግራችሁ። እቺ ሴት በጣም ቆሻሻ ባለጌ፣ በሰው ህመም ምትቀልድ፣ በሰው ህመም ምትቀልድ፣ ሴት ልጅ አይምሯ ተነካ ብላ ምታሾፍ። ፍሬ በነገርሽ ላይ አይምሯ ተነክቶ የሆነ ልጅ ቤት ፈዛ ነበረ እና እሱ ቪዲዮ አለኝ፣ እንደውም እለጥፈዋለሁ። ወቅቷታል አየክ ብላ ስስቅ ነበረ። አውቃ ነው አልቅሳ ልታረቃለች ምናምን ያለችው ውሸቷን። ከማበዷ ፍሬ ልጆቿን ከመቀማቷ 3 ቀን 4 ቀን በፊት ወጓት፣ አፈዘዟት፣ አደነዘዟት እያለች ስታሾፍባት ነበር። በጣም ባለጌ ሴት ናት። የባለጌነት ጥግ ናት።
በነገራችን ላይ ፍሬ ተናግራለች እኮ፣ ሆስፒታል ሆኜ ስትመጣብኝ አትምጣብኝ ብዬ ነበረ፣ አትምጣብኝ ብዬ ነበረ። የሆነ ነገር ይዛ እንደምትወጣ አቅ ነበረ። ስሜን የሆነ ነገር ልታረገኝ ሚዲያ ላይ እብድ ናት ብላ ልታወራብኝ እንደሆነ መጀመሪያ ባውቄ ነበር። አትምጣብኝ እያልኩ ነበር፣ የሚሰማኝ አጥቼ ነው አለች። እውነቷን ነው። እስኪ ቆይ እኔ አንድ ጥያቄ ልጠይቃችሁ፣ እዚህ ውስጥ ያላችሁ ሴቶች፣ በተለይ ሴቶች ማለት ነው። እሺ ሊያ የሰው ትዳር ምናምን ይሄ የማይረባ ትርኪ ምርኪ ወሬያችሁን ትተውትና ማለት ነው። ቅድም ጠዋት ስትናገር የነበረውን የሰማችሁ ሴቶች አላችሁ እዚህ ውስጥ ያላችሁ ሴቶች፣ ሴት የሆንሽ የወለድሽ ሴት፣ እኔ personality ን ማለት ሀና የምትባለው ለምን mute አታደርጊያት? ምን እየሰራች ነው? ምን ስትል እንደነበረ፣ ሴትነትን የሚያሳፍር ነገር፣ ሴትነትን የሚባል ነገር ምንድነው? እንትን ምንድነው? ብልትሽ እንደዚህ ሆኗል፣ ብልትሽ እንደዚህ ብሏል፣ ብልትሽ እንደዚህ ብሎ ነው፣ ብልትሽ እንደዚህ። አንድ እናት፣ ልጅ የወለደች እናትን ሚዲያ ላይ እኔ ስለ እሷ ብልት አውርቻለሁ እንዴ guys? ስለ ብልት አውርተናል እንዴ? ካወራንማ ስለ ብልት በጣም ብዙ እናወራለን። ስለ እሷ ብልት ፈራርሶ የገጠመ ብልት እንደሆነ እንናገራለን። እኛ እንደዛ አላልንም። እንዲህ እያለች ስትሳደብ የነበረችን ሴት እሷን ወጥቼ እኔ ስናገር ሊያ እንደዚህ አትበይ፣ ሊያ እንደዚህ፣ መጀመሪያ ሰው እኔ ላስ ላስ ከሆነ ትላሰኝ። እንደዚህ አይነት የወረደ ንግግር እናት እንደመሆኔ ከተናገረችኝ ደግሞ መጥቼ የማልላጥባት ምንም ምክንያት አይኖርም። ምንም ማለት ነው። ምንም ገባችሁ? እዚህ ውስጥ ገብታችሁ እንደዚህ አትበይ ጂጂ እንደዚህ የምትሉ ሰዎች በአናታችሁ ተተከሉ፣ በአናታችሁ። እኔ ከእሷ ጋር እንጂ ችግሬ ከእሷ ቤተሰብ ጋር ከእሷ ልጅ ጋር አይደለም ችግሬ፣ ከእሷ ጋር ነው ችግሬ።
እንዳለችን ታውቂያለሽ፣ እንዳንቺ አይነቱን ምናምን ምናምን የምትለው ነገር አለ። ወንድ ልጅ የሚፈልግሽ ይሄ ብልትሽን ስላሰራሽ አይደለም። ገብቶሻል? ስለተኳኳልሽለት አይደለም። ሲፈልግሽ ይፈልግሻል። በቃ አለቀ። ግን እቺ ምን አለች?
ፈልጓት ከዚህ ጂጂ።
ምን አለችኝ? እኔን ብልትሽን ታጥበሽ እንዲያርገሽ ታጥነሽ ምናምን የምትወልጂው ልጅ ምናምን ብላ ከዛን ከብዛት ጥራት ዝም ብለሽ አታንጋጊብን ልጅ ታጠቢ። ሴት ልጅ እንዴት እንዲህ ትባላለች? እንደዛ ስትለኝ ቆይ ኦሮሞ ልጆች አስቆማችኋት አለችን ሴትዮ። እሷ ስትሳደብ ዝም ትላላችሁ፣ እኛ ደግሞ ስንነካት ኦ ኡ ትልላታላችሁ። እኔ አይገባኝም። እኔ አሁን ስድብ አልችልም፣ ንግግርም አልችልም። ግን እቺ ሴት እናትነትን አዋርዳ የእናትነት ደግሞ ደረጃ መዳቢ አትሆንም። እዚህ ቲክቶክ ላይ የእናት መሆን የጥሩ እናት መሆን ደረጃ መዳቢ አትሆንም። ለወንድ ልጅ ብላ ልጆቿን አውጥታ የዘራች እኮ ናት። እንዴት ደረጃ መዳቢ ትሆናለች? ያ እኔ እንድታወቅም አልፈልግም። እኔ በማንም በማንም በምንም መታወቅ አልፈልግም። አይጠቅመኝም፣ እውቅናም አይጠቅመኝም። ግን የምናገረው እቺ ሴት ባለጌ ናት፣ ባለጌ። ቲጂ አውሪ፣ አንቺ ታውቂያታለሽ።
እኛማ እኮ አወራን እኮ፣ ብዙ የሚወራ ነገር አላት። ግን እኔ ከኔ እንትን ጋር አይመጥንም የእሷ ታሪክ። ለዛ እኮ ነው። ጫልቱን አስገቢያት እስኪ።
እኔ ባ የገረመኝ ልጅ ያላት ነው እህቴ ምናምን። አሬ ድባ ወሬ በደንብ እናውራው guys።
ይሄ ድማ በደንብ ሰፋ ሰፋ አድርጉት እንጂ እንዴ ምንድን ነው ቀረብ የምታደርጉት ይሄን ወሬ?
የልጇን እድሜ እኮ ነው 40 ምናምን የምትለው፣ 40 ትላለች እንደ የልጇን እድሜ።
ካረጋችሁት እኮ ይሄ እኮ በጣም ከባድና important የሆነ ወሬ እኮ ነው።
ልጅን ያክል ነገር እንዴት ይካዳል? ልጅ እንዴት ይደበቃል? ልጇን እየደበቀች ልጅ ያላቸውን ትሰድባለች። ልጅ የሰው ልጅ
ኬኳ ጮች፣ ኬኳ አለቀሰች እና ልጅነቱ ምን ላይ ነው? ካላለቀሰች፣ ካልጮች፣ በቤቷ ካልቧረቀችበት 70,000 ብር ከፍዬ የተከራየሁት እኮ እንድትጮህ እኮ ነው። ውይ እንድትል እኮ ነው እንዴ። ኮንዶሚኒየሙን ጥዬ የወጣሁት እኮ እንድታንቧርቅበት እኮ ነው። ያማቸዋል እንዴ?
አትታይም። ምን ሆኖ ነው? እንትን ፎቶ ቆርጧታል።
እንዴ guys, oh my God፣ ይሄማ በጣም የሚያናድድ ነገር እኮ ነው guys። አሁን እነሱ አንድ ነበሩ። አሁን በልጇ መጣችባት እየተናገረች
ፎቶን በትልቁ አርጉልን እያሉ ነው ሊቾ።
ኧረ በእናትሽ አንቺ ደግሞ ያው እኔ ፎቶ ምን ያደርጋል ፌስቡክ ላይ ያለላችሁ።
Commentator ኦች ናቸው የሚሉሽ።
ቆይ እዚህ ውስጥ የጂጂኪያ አድናቂዎች ደጋፊዎች የላችሁም? እንዲህ ግቡ። አርጊውሽ እንዴት ላድርገው? እንትን እንስጣታ። ቆይ እሺ፣ እንዴት ላድርጋት? እኔ እኮ አልችል ከዚህ ቲክቶክ ከሚባል ነገር ጋር እኔ እስኪ ቱቱ አስተካኪው።
ይህን ሽሮዋን በልታ ከዛ ደግሞ እዛ ጋር ይዛለች በርጫዋን ትቅማለች። ከዛ ትያለሽ።
ሊያ፣ ኪያ ጀምስን እስቲ አስገቢው። ኪያ ጀምስ የሚባለውን ደጋፊ ነው መሰለኝ።
እንዴ ብልግና ቢሳደብስ መጥቶ እኛ ብልግና መሳደብ አንቺ
አይሳደብም፣ አይሳደብም። Trust me አይሰድብም።
እሺ አይ ኪያ በእናትህ እንዳትሳደብ።
በትልቁ።
ቲጂ አርጊዋ።
No፣ አልሳደብም፣ አልሳደብም።
እሺ።
ግን ምን አረገቻችሁ ይሄን አይል ብዬ ነው እ? እንዳታስወርጅኝ ላውራ። ምክንያቱም ጂጂ ማለት እንደ ፓስተር የተነበየችውን ሁላ የኖረች ሴት ነች። ለምሳሌ ኦሮሞ 4 ኪሎ ሲገባ እኔ ቺን ቦርጬን አስጠርጌ መጥቼ እንደ አንጀሊና ጁሊ ላያችሁ ላይ እሽከረከራለሁ አለች፣ አደረገች። በ50 ዓመቴ ደግሞ የ30 ዓመት ወጣት አገባለሁ አለች፣ አደረገች። ጥፋቷ ምንድን ነው? ምን አርጋ ነው ይሄን ኃይል ጠምዳችሁ የያዛችኋት? የምር ይኸው አሳብዳችሁ ባሏን አባረራችሁ ከቤት፣ ዝም አልናችሁ። አሁን ደግሞ ምን ታድርጋችሁ? ነገ ደግሞ የ20 ዓመት ይዛ ልትመጣ ትችላለች። ወይ ደግሞ እኔው ከዚች ከካናዳ እጄ አግብቼዋት ታሪክ ይፈጠራታል። እድሜን ደግሞ ልዕልት ታውቃለች። ስለዚህ ወደ 20 ዓመት ዝቅ አደረግን ማለት ነው።
ያርግል።
ጂጂ እኮ እስኪ ያወራችሁን አንዱንም ያልኖረችውን እስኪ ንገሩን። አያት ሆና ወጣት አገባች። የምሬ ነው። አድንቃችሁ appreciate አድርጋችሁ እንደዚች አይነት ሴት ኢትዮጵያ ውስጥ አለችን ብላችሁ proud ማድረግ የነበረባችሁትን እንደዚህ ስታጣጥሉ ስትሰድቧት፣ ለዛውም ደግሞ ሴት ሆናችሁ በሴትነት አይከብድም?
እንዴ?
ኪዩዬ፣ በሴትነታችን እኮ የምትሰድበን እሷ ናት። አንድ ሁለት ደግሞ አሁን ግን እንድተነብኝ የምፈልገው፣ መቼም ጸሎት እንድገባ የምፈልገው ለልጆቿን እናት የምትሆንበት፣ it's not too late፣ ለልጆቿ እናት የምትሆንበት፣ ለልጅ ልጆቿ ደግሞ እውነተኛ አያት የምትሆንበት የአያት ስነ ምግባር ኦንላይን ላይ እንድታሳየን እንፈልጋለን። ስለዚህ እሱን ተንብይባት እስቲ።
እኔ የምልህ ኪያዬ፣ እኔም ደግሞ ኪያዬ ልጠይቅህ። ኪያ።
ወይ ወይ።
ኪያ ማለት በኦሮመኛ የኔ ማለት ነው አይደለ?
አዎ፣ ልክ ነሽ።
አዎ፣ ኪያዬ ይኸውልህ አዳምጠኝ፣ አሁን ከልብህ አዳምጠኝ። እኔ ሲጀመር በ50 ዓመቷ የ30 ዓመት ልጅ አግብታ መታ እዚህ ጋር እሽኮለሌ ስላለች ይሄ ትልቅ ጀብድ ሊሆን አይችልም። ይሄ ክብርም አይደለም። በመጀመሪያ ደረጃ እኛ ኢትዮጵያውያን ነን። በመጀመሪያ ደረጃ ወደዳችሁም ጠላችሁም ኢትዮጵያዊ ነን። የራሳችን ክብር ያለን ሰዎች ነን። የራሳችን ለዛ ያለን ሰዎች ነን። የ30 ዓመት ልጅ አይደለም የ18 ዓመትም ልጅ ትጥበስ። በሷ ገላ በሷ ሰውነት ማንም ምንም አያገባውም። ማንም ግን የሚዲያ ሰው እንደመሆኗ፣ የሚዲያ ልጅ እንደመሆኗ መታ እላፊ የሆነ ነገር ስታሳይክ ሰውነ social media ተጠቃሚ ነህ፣ አስተያየት ትሰጣታለህ። አይደለም ለአንድ ለጂጂ ኪያ፣ ለመንግስት ቁጭ ብላችሁ አስተያየት ትሰጡ የለ እንዴ? Comment ትሰጡ የለ እንዴ? ስለዚህም ያደረገችው ነገር አስተያየት እንድንሰጣት አደረገን። አስተያየት ስንሰጣት ደግሞ አስተያየታችንን መቀበል አቅቷት ልጁን አስቀምጣ እኛም መሳደብ ጀመረች። መልስ መስጠት ብሽሽቅ ነው እኛ የያዝነው፣ እየተበሻሸቅን ነው። እሷ ታውቋለች ብሽሽቅ ምን እንደሆነ፣ መነቋቆር ምን እንደሆነ ታውቋለች። አይደለ እንዴ? እኛ በእድሜሽ እንደዚህ እንደ መታ እንደ አይስክሬም የልጁን እጅ አምጥታ እየላሰችብን ስታሳይ ደነገጥን፣ አፈርን፣ ተሸማቀቅን። እንዴ why ብለን ጠየቅን። ባህላችን አይደለማ እንዴ፣ ነውር ነዋ። ምኑ ነሽ ነው አልናት። ደብቂ። አይ እኔ ቦርጬን ያሰራሁት የ35 ልጅ ልጠብስበት ነው አለች። እሺ ጥበሺ፣ ግን እዚህ ጋር አምጥተሽ አታሳይ ተባለ። ታሪክን ታሪክ ያወጣዋል። የልጁ ታሪክ ወጣ። ልጁ ደግሞ አሞጠሞጠ ሚዲያ ላይ ሆኖ ከስር ከስር ተነፋነፈ። እኛም የሚዲያ ሰዎች ነን፣ ስራችንን የሰራ ነው። ከዛም በኋላ እኛ ብሽሽቅ እኛ ስራችንን ስንሰራ ጨዋታ ስናረገው የእሷ ግን መሬ ሆኖ ስድብ ሆነ። አልፎ ተርፎ ልጃችን ላይ መጣች፣ የወለድነው ልጅ ላይ። እንዴ አሁን ይህንን እንደው አንተ ኪያ እንደው ዝም ብለህ ምን አረገች ይባላል እንዴ? በልጅ እኮ ምን አረገች አይባልም እንዴ? እንዴት surgery ውን ብታቅ፣ ምጡን ብታቅ እንደዚህ አትልም ነበር። ልጅ ሲወለድ ይዞ አንድ አመት ማጫወት እንዴት እንደሚከብድ።
ለዛም ነው የሰማሁሽ። በልጅ መምጣቷ ልክ አይደለም። ሆኖም ግን ስትነካ ነው። ለምሳሌ እኔ ሌላ ሰው መጥቀስ አልፈልግም። የሆነች እብድ ጎረቤት ያለች አሁን ኢትዮጵያ ነው ያለችው። ለምሳሌ አያት አይደለም መሆን እናት መሆን እንኳን ያልቻለች፣ እንደውም አንቺ ራስሽ በዚሁ አጋጣሚ የምነግርሽ ነገር አደንቅሻለሁ። ከእንደዚህ አይነት ሰው ራቂ። ነገ ወደ አንቺ ይዞራል። ገባሽ አይደለ? ወላሂ የምሬን ነው። ይሄንን ስልሽ ደግሞ እንደዛ አይነት ሰው አምጥቶ ማሰደብ፣ አንቺና እሷ fight ስታደርጉ by the way አልፈሽ ብልግና ነገር ስለማታወሪም ጭምር ነው even subscribe ማድረግሽ ማለት ነው። ያ የወረደ ቃል የሆነ እናትነትን የሚሰብር ምናምን፣ ጂጂ የፈለገችውን ነገር ታድርግ፣ ከምታወራው ጋራ ግን አይደለችም። እውነቱን እኔ ስነግርሽ ማለት ነው። ምክንያቱም ያቺ information የምታቃብልሽ ከሆነ፣ እንደውም የዛኔ ስሜን ጠቅሰሻል አንቺ እዚህ ዩቲዩብ ላይ፣ ከዚህ ሁላ ድምጽ የሆንላት ሰዎች ነበርን። የዛኔ እሷ እንደዚህ ይሄን ሁላ ረድታት፣ ዛሬ ደግሞ ይሄንን ነገር እሷ ራሱ ወጥታ ደግሞ እዛ የነሱ ሀገር የምትኖሯ
ኡመርዬ ኡመር ነህ
እና እንደዛ ስታደርግ ያ ነገር ልክ አይደለም። ገባሽ አይደለ? የምሬን ነው። እሷ ምንም ቢሆን የዛኔ ሰው ሲሸሻት ረድታታለች። ስለዚህ
ኡመርዬ ደስ ብሎኛል። By the way ደስ ብሎኛል ስለተዋወቅን ኡመርዬ።
ችግር የለውም ሊያየ እና ያንን መሆን የለበትም። በፍቅር መፍታት ትችላላችሁ። ሁለተኛ ልዕልቲንም አትመኛት። ለምን ብትይ እነሱ እህታማሞች ናቸው፣ በውስጥ ያወራሉ ብዙ ነገር፣ የ10 ዓመት ጓደኛሞች ናቸው። ገባሽ አይደለ? እነሱ መሀል አትግቢ። ከፌስቡክ መንደር ጀምሮ ከልዕልቲ ጋር ጓደኛሞች ናቸው። የሆነ ነገር ከመሀል አንቺ ስታወሪ ወስዶ ነገ አንቺ ነሽ ጠላት የምትሆኘው። ገባሽ አይደለ?
እዚህ ጋር ኪያዬ ይኸውልህ ከልጆቼ የሚበልጥ ነገር የለም። በነገራችሁ ላይ እዚሁ ያላችሁ እናስታርቅሻለን። የመታረቅ ምናምን አጀንዳ it's not on the table። ለዘለዓለም ጠላቴ እቺ ናት። ለምን መሰላችሁ? ልጆቼን ከሰደቡት ይልቅ የመከረው ነው ጠላቴ። ከልጆቼ ሰዳቢ ጋር የመከረው፣ ከገዳዮቼ ጋር የመከረው ነው ጠላቴ። ስለዚህ እቺ ሴትዮን ጋር ልተታረቂ ምናምን አንድ ቦታ ራሱ መቀመጥ ራሴን disrespect ማድረግ ነው። በጣም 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 ባለጌ ሴት ናት። ይታረቃሉ ምናምን እንዳታስብ ኪያ፣ it's not on the table።
ያየ አሁን ከመውረዴ በፊት የምነግርሽ እውነቴን ነው። ስራ ቦታ ነኝ፣ ልወርድ ነው። አንቺ ከአንቺ ቪዲዮ አልተማር ነው። እነዚህ ዝም ብሎ ሰውን አስገብቶ ሰውን ማሰዳደብ ማስረገጥ ምናምን የሚባለው የቲክቶክ መንደር ላይ ባትገቢ፣ እዚህ cool እንደሆንሹ ጠብቀሽ cool ነትሽን ብትቀጥይ። አሁን ለምሳሌ ቲጂ ምንም ማለት አይደለም፣ የብዙዎቻችን ህይወት ነው ኢትዮጵያ ውስጥ። አሁን ለምሳሌ ጂጂ ቁጭ ብላ የበላችበት፣ እኔ elementary ያለው እንደዚህ አይነት life አሳልፋለሁ። That's not big deal፣ ገባሽ አይደል? ሁላችንም ከመውጣታችን በፊት የነበረን life ነው። ስለ ጂጂ ያደረገች እና ብርቅ አይደለም። ጂጂ እኮ የነ ሪሃና ተራ አይደለችም። ከኛው ተራ የወጣች ከአንድ መንደር ውስጥ ተወልዳ ያደገች ሴት ነች፣ እንደ ማንኛውም የአዲስ አበባ ልጅ ማለት ነው። ስለዚህ እንደዚህ አይነቱን ባታደርግ ጥሩ ነው። ላስ ላስ ደስ ይለናል። እኛንም እኮ ላስ ላስ ከሌለ አንከተላችሁ።
እኔ ኪያ ልንገርክማ፣ እኔ ልንገርክ፣ በ slipper ፎቶ ተነስቻለሁ መናፈሻ ማለት ነው። እና Brother ነው by the way፣ brother ከ brother ኦቼ ጋር ነው። በጣም እኔ ብዙ brother ኦች አሉኝ፣ አጎቶች አሉኝ እና ከእነሱ ጋር slipper እንደዚህ ተቃቅፌ ምናምን ነገር ፎቶ ተነስቼ እኔ ነኝ post ያደረግኩት ሳንለወጥ ምናምን ብዬ ማለት ነው። እና still profile ኣቸው አድርገው እኔ ሊያናድዱ ይሞክራሉ። እኔ ግን የልጅነት ትውስታ ነው የሚቀሰቅሱብኝ እና normal፣ ይሄ ፎቶ ማለት normal እያይ normal።
በጣም normal ነው። የአንቺንም ብዙ ቪዲዮዎች ይልኩልኛሉ እንዲህ ነበረች ምንም ማለት አይደለም። ሁላችንም ነው ከዛ የተነሳ ነውና ልቾ እወድሻለሁ። ራስሽን ጠብቂ። ለማንም አሳልፈሽ ራስሽን ልልቲ አሁን ለእኔ እህቴ ነች። እንደዋወላለን ሁላ በውስጥ እናወራለን ምናምን፣ ግን ደግሞ ይሄ የማይሆን ነገር ሲሆን አጠገቡ አልቆምም። ስለምወዳት ነው። ልልቲን አታወሪያት የምልሽ ልልቲንም ወዳታለሁ። ለምን እኛ ነገ አንድ ነን ተመልሰን አንቺ ምን ብለን ወይ በብሔር ወይ በሆነ ነገር እንቀጠቅጥሻለን። አትመኝ ልልሽ ፈልጌ ነው። Have a nice night. Bye.
እኔም ልወርድ ነው፣ ልጆቼ ጋር መሆን አለብኝ። ሰላም ዋሉ። Thank you so much, bye guys.
Guys፣ ይሄ ኪያ ግን ጥሩ ልጅ ነው እናንተ። ኪያ በጣም ጥሩ ልጅ ነው። Follow አደርገዋለሁ ኪያን። አሁን ቆይ ኪያ የቱ ጋር ነህ? እና follow ትደረጋለህ። እኔ follow አድርጌ አላውቅም ወንድ ልጅ ከእንትና ሌላ፣ ከዮኒ እና ከእንትና ሌላ። ኪያ የት ነህ? ኪያ በጣም ምርጥ ሰው ነህ። አንተ አስተዋይ ነህ፣ understand ታደርጋለህ። ሌሎቻችሁ ግን የምትሳደቡ ሰዎች ጤና አይደላችሁም። እውነት ቲጂ የሉ።
የሉም። ሁሉም እየተሰደቡ
እያባረሻችን
አየር ላይ block፣ ዩቲዩብ ላይ፣ ቲክቶክ ላይ ቱቱ block።
Block, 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 block። በቃ ታረቁ። ላስላስ ማሪ እኔ ምን እኔ እንትን እኮ አይደለም። እኔ ሲጀመር ሰው ንግግሩ እኮ የምር ንግግራችን እኔ የድሃ ልጅ መሆኔ መዋረጃ ሊሆን አይችልም። የድሃ ልጅ መባሌ መዋረጃ ሊሆን አይችልም። የአረብ ሀገር ገረድ መዋረጃ ሊሆን አይችልም። አረብ ሀገር ስለሰራው እኔ መዋረጃ ሊሆን አይችልም። የማፍርበትም ነገር የለም። የሚያናድደኝ የሴትነትን እናት የሆነች ሴት እንደ እናት አስተያየት እንድትሰጠኝ እንጂ የምፈልገው እንደ እናት ወርዳ መጥፎ ቃል ከተናገረችኝ እኔም ባለጌ መሆን የማልሆንበት ምክንያት ምንም የለኝም። ምንም ከብሔር ጋር ምናምን ከዘር ጋር አታገናኙት። ማንም የብሔር ችግር ያለበት ሰው የለም። እዚህ ተከባብረን ተፈቃቅረን ነው የምንኖረው። ነገር ሌላ ነገር ውስጥ ስትሸነፉ ወይም ደግሞ ስትረቱ ሌላ ነገር ውስጥ አትግቡ። እኔ ነኝ ያበሳጨኋችሁ፣ እኔ ነኝ ያናደድኳችሁ። እኔን መናገር፣ እኔ ነው ማብሸቅ። እኔ ስራዬ ጂጂኪያ ማብሸቅ ነው አይደለ? እያበሸኳት ሳለ አፏን ከከፈተች፣ እኔን እንደ ቆሻሻ አይታ ልትናገረኝ ከሞከረች ማን ስለሆነች እሷ ምን ስለሆነች ምን ስለሆነች እንዴ እሷ እንደዚህ? ኧረ እባክህ፣ ኧረ እባክሽ ያማችኋል እንዴ? እሺ ማሪ አድዬ፣ እሺ ማሪ አስገቢኝ። እሺ ወድ እኔ ግን ቲክቶክ እንደዚህ ነው ወይ ማሪ? ምንድን ነው አታወሩም እንዴ? የሚታርጋችሁ ዝም ብላችሁ ትበልጥሻለች። አቤተኛ እንኳን Profile የምታደርገው ፎቶ ልጆቹ ምን ነው ዝም ያሉት? ግን ዝም ያላችሁት ምንድን ነው? አንተ ደግሞ ምልክልን ነው? እስኪ እንስማ። ቀላል ነው እኮ ሚዲያ ላይ ቁጭ ብሎ ሰውን መዘላለፍ መሰዳደብ በጣም ቀላል ነው። እንዴት ነው?
አለሁልሽ። ያ በሰሞኑ ውጭ ባር በጣም አሪፍ ነው ያደረግሽው። ማለት የሆነ ከኛ ስርዓትና ከኛ አስተዳደግ ከኛ ባህል ውጭ የሆነ ነገር የመጨረሻ ደም ፍላት ነው የሚያስይዘውና እንደዚህ የሚናገሯቸው ሰዎች ምናምን ይፈልጋል። እንደዚህ የኢትዮጵያዊነትን ያልተላበሱ ነገሮች ስናይ አንዲት ትልቅ ሴት በእድሜ የገፋች ሴት ለሌላኛዋ እድሜዋ ለገፋች ሴት አስተማሪ ነው ልትሆን የሚገባው ሚዲያ ላይ የምትወጣ ሴት።
Like በጣም እምልሽ ነውር የሆነ ነገር normal እንደሆነ ነገር አድርጎ ማህበረሰባችን እንዲቀበል እየተሰራ ያለ ነው የሚመስለው ሁላ። ነውር ተደርጎ ገባሽ፣ በቤት የሚሸሸግ በቤት የሚደበቅ ነገር like ወታ እጅ ስትልስ ምናምን ምናምን ይደብራል። በቃ እኛም እናቶች አሉን፣ ገብቶሻል? እና ስርዓት አለው ምናምን አለው እና እንደዚህ ሰው ከእንደዚህ ካልተነገረው ደግሞ በምታረጊው ልክ አደብ አይገዛም እና ተመችቶኛል እኔ መጨረሻ።
Thank you bro፣ በጣም ነው የማመሰግነው። እኛ እናት ስለሆነን ነው እንደዚህ አይነት አስተያየት የምንሰጠው።
Really እና እንትን ነው ይሄ የሌላ ሀገር እኮ አሁን ከኢትዮጵያ ውጭ ያለች እናት በዚህ ልክ ልታስብ አትችልም። እኛ ኢትዮጵያን ስለሆንን ነው። ኢትዮጵያን ደግሞ እምልሽ ይሄ የተለያየ ጥሩ ነገር አለን፣ እንደዚህ ያለን ፍራ እግዚአብሔር አለን ምናምን ብለን የምናወራ ህዝቦች ነን እና በዚህ ልክ የወረደ ነገር በዚህ እድሜዋ እንደዚህ ስትሆን እኔ እንዴት ይቀፈኛል መሰለሽ ሳያት ወዲያውኑ scroll ማድረጋት ሁላ። እና አሪፍ ነው ያደረግሽው። በደንብ ገግሚበት።
Thank you በጣም።
እና ልጁ ወጣ ከቤት ማለት ነው የሚሉት እውነት ነው።
አንተ ጆርጅ የሚሉ ወንድ አገረድ ማለት ነው። ቡሽቲ እዚህ ቁጭ ብለህ ሴት ታማለህ ከሴት
ውጣ ውጣ ውጣ።
ሊያ ደግሞ አሲድ ብታስደፋብሽ።
ውጣ ውጣ በእናትህ።
Block ለምን block ይቀመጥ? ተንጣጣ አንተ እያወራን አይኑን ጨፍኖ።
በጣም ነው የምታስጠይኝ። እናትሽ ትበዳ አሲድ።
በጣም ነው የሚቀኑብሽ ማለት ነው። አመሰግናለሁ ሊያየ በጣም።
በጣም ነው የማመሰግነው። በጣም ነው የማመሰግነው bro, thank you። እሺ።
አየ
አንዳንድ ባለጌዎች ያጋጥማሉ፣ መስመር ላይ ይመጣሉ።
እኔ እኮ ከእናት ውጭ ግን ሌላ ስድብ የለም እንዴ? ግን ሰው እንደዚህ አይነት ስድብ
እንዴት ሰው እንዴት ሴት ወልዶ ሴት ወልደ እናት ኑሮ እናት ማለት እንደው አሁን ይህ ትልቅ ነገር መሆኑ ነው። እንደው በጣም እኮ የሚያሳፍር ነገር እኮ ነው። ገብርኤልና በጣም እኮ ያሳፍራል እኮ። እናት እኮ አትሰደብም። እናትነት
ስንት ተከፍሎት ነው ግን እናቱን እንደዚህ የሚሰድብ? ስንት ተከፍሎት ነው እናቱን እንደዚህ የሚሰድበው?
ምን አውቄ።
ገገማ ስንት ስድብ አለ እኮ፣ የሚያማምር ስድብ አለ።
አይ አንተ፣ አይ አንተ፣ አሁን አንተ ወንድ ነህ፣ ወንድ ትባላለህ። ምስኪን አዘንኩልክ፣ የምር አዘንኩልክ። አይዞክ ወንድሜ፣ አይዞክ፣ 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 ያጋጥማል። ይመች። ለማንኛውም
እሺ ሊያየ።
እሺ አባቴ፣ thank you። ገነት ምንና ነው አታወራም እንዴ? ገነት?
Mute አድርገዋለች ደግሞ።
ወታለች ገነት። ሊያየ የማታውቂውን አታስገቢ የኔ ውድ፣ እኔ ምን አውቄ። ባለጌ ስድ አደግ ቆሻሻ ምን ውስጥ ገንዳ ውስጥ ነው እንዴ ተወልደ ያደግከው friend?
አፉ ራሱ ገንዳ ነው እንጂ ቱቦ።
እንዴ ምን ሆነ ነው ግን? በስመ አብ ወልድ። እኔ አንቺ የታለች? Block ትደረጊያለሽ። Mute እኮ ነኝ እኔ እኮ ቁጭ ብዬ እኮ ከአንቺ የበለጠ እኔ mute እያደረኳቸው ያሉት።
ስንት ሰው አደረኩ እኮ።
iPhone Pro Max ነው ይሄማ፣ ተላላኪው ነው guys። ሊያየ ላቅርቢ በዚህ ሰዓት ያለ ልኩ አላምርማ guys። የምር የምር በጣም እኮ ነው የሚገርሙት። ግን እውነት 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 እኔ ልሙት እኔ በጣም ነው የምታሳዝኑኝ። ሰው በሀሳብ መከራከር መጨቃጨቅ ሲያቅታችሁ መዝለፍ፣ መዛት፣ መሳደብ። ከአንቺ የበለጠ ባለጌ። እስኪ profile አላት የላትም? ህይወት ውስጥ የምትገቢ ህይወት ውስጥ
የላትም። 17 follower ምናምን ያለ።
Okay፣ ራሷ ትሆናለች።
Mute።
Mute ተደረገች።
በጉ አለቀ ወይ? እህቴ አስገቢት ወንድሜ እየሞከርኩ ነው። የምር እየሞከርኩ ነው። እየሞከርኩ
Copy link በይ እንዳይዘጉብሽ። አርጓ።
Copy link, copy link guys።
Tap tap tap
Tap tap tap tap tap። 100,000 እንኳን ግቡ ብሏል። ዮኒ 100,000 ግቡ።
ይኸው እኔ
Tap እያደረግሽ
Mute ኡን ረሳሁት። Tap።
ወይኔ እናቴ አይ እሺ።
ውሻ።
ቆሎ እንኳን
ተሳዳቢ ልሆን ነው እንደ እኔ ራሴ ድንግል ማርያም።
ያረጉሻል እኮ ሳትፈልጊ እኮ ያረጉሻል። ገብርኤልን ሳትፈልጊ ነው ተሳዳቢ የሚያደርጉሽ። Especially ደግሞ ማለት ነው ምን እንደሚያደርጓችሁ ታውቃላችሁ? ቲክቶክ ላይ ተሳዳቢ ነው የሚያደርጓችሁ። ዩቱብ ትላላችሁ፣ ቲክቶክ ነው ተሳዳቢ የሚያደርጓችሁ። ስንት ባለጌ አለ። ሊያዬ አትበኛት። እሺ እኔ እኮ የማመን ጉዳይ አይደለም by the way እኔ በነገራችን ላይ ስለሌላ አይደለም፣ እኔ ስለ ልጅ ነው ያወራ ነው።
መብራት በመጣና ሽሮ በሰራ።
የት ነሽ የኔ ፍቅር? አይዞሽ። ማን ነው የሚልከው?
አስገቢ ሙሉ።